ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ ነው የመጣሁት። በጣም ቆንጆ በአጭር ደቂቃ ውስጥ የሚደርስ ጤናማ፣ በተለይ ለእራት የሚሆን ለምሳም ይሆናል፣ ለእራት የሚሆን ቆንጆ ጤናማ የሆነ የምግብ አሰራር ነው የሰራነው። ጥቅል ጎመን አዘጋጅቻለሁ። ቦሎቄ የበሰለ፣ ካሮት አለኝ፣ ቀይ ሽንኩርት፣ ይሄኛው የበሰለ ነው ቦሎቄ፣ ቃሪያ አለ፣ ነጭ ሽንኩርት፣ ቲማቲም የተከተፈ፣ የተጠበሰ ድንች፣ እነዚህን አዘጋጅቻለሁኝ። በአጭር ደቂቃ ውስጥ የምንሰራው እራት ነው። በጣም ቆንጆ ጤናማ የሆነ አዘገጃጀት ነው። ዘይት ጨምሬያለሁኝ። እዛ ካሮቴን ጠበስ ጠበስ አደርገዋለሁ። ቢያንስ ከ8 ደቂቃ በታች የሚደርስ ምሳም የሚሆን እራት የሚሆን ቀለል ያለ የአትክልት ጥብሶች ነው የምንሰራው። የፈለግነውን እቤት ውስጥ ያለንን የአትክልት አይነት ጨማምረን ጥብስብስ አድርገን በአጭር ደቂቃ ውስጥ የምንሰራው ነው ማለት ነው። ካሮቴን ለትንሽ ደቂቃ መጀመሪያ ጠበስ ጠበስ አደርገዋለሁኝ። ጥቅል ጎመኔን ደግሞ ጨምራለሁ። ጠበስ ጠበስ ነው፣ ለብ ለብ ነው የምናደርገው። ነጭ ሽንኩርቱንም ማድቀቅ ትችላላችሁ ወይ ደግሞ ከእኔ ከተፍ ከተፍ አድርጌ ነው አሁን በዚህ ላይ ጨምረዋለሁኝ። ቤት ውስጥ ባለን አትክልት ተጠቅመን ቀለል ያለ እራት የሚሆን ነው ማለት ነው። ነጭ ሽንኩርቱን ትንሽ ደቀቅ አድርጌ ነው የከተፍኩት። ሽንኩርት ጨምሬያለሁ። ቀይ ሽንኩርት በቁመት የተከተፈ። ይሄ የበሰለ ቦሎቄ ነው፣ የበሰለ ነው። ቀቅየው ነው፣ ተዘፍዝፎ አድሮ የተቀቀለ ቦሎቄ ነው። ከሌላችሁም የቆርቆሮውን ካላችሁ የቆርቆሮውን መጠቀም ይቻላል። ባናት ባናቱ ነው የማደርገው፣ ምክንያቱም እንደ ትኩስ ሰላጣ አይነት ስለሆነ። አሁን ሽንኩርቱ ቀይ ሽንኩርቱን ከላይ ነው ያደረኩት። መጀመሪያ በዘይት እንትን አላልኩትም። በላይ በላይ አድርገን ትኩሱን አትክልቱን ለብ ለብ አድርገን ትኩሱን ማቅረብ ማለት ነው። በጣም ነው የሚጣፍጠው። ቲማቲም ፍሬው ወጥቶ ከውስጡ ውሃውና ፍሬውን አውጥቼ ስጋውን ብቻ ነው የከተፍኩት ቲማቲሙን። እሱንም ከላይ አርጌበታለሁ። እንደዚህ ትንሽ ለብ ለብ ነው፣ ሞቅ ሞቅ ነው የምናደርገው። ይሄ ደግሞ የተጠበሰ ድንች ከላይ ጨምሬበታለሁ። የነጭ ሽንኩርቱ ሽታ ውድ ነው የሚያደርገው። ድንገት በፍጥነት የሚሰራ ምሳ ወይም እራት ቤታችን ውስጥ ባሉን አትክልቶች ተጠቅመን እንደዚህ ቆንጆ ጤናማ የሆነ ምሳ ወይም እራት በ8 ደቂቃ ውስጥ የሚደርስ ማለት ነው። ጨው ጨምሬያለሁኝ። እርድ ለከለር ጨምሬያለሁኝ። ከፈለጋችሁ ደግሞ ሚጥሚጣ፣ እኔ ልጆች ስለሚበሉት አፍሬጅ ጨምሬያለሁኝ። ይሄኛው ሮዝመሪኖ powder ኡ ነው። ነጭ ሽንኩርቱ ብቻ በቂ ነው፣ ሌላ ቅመም ባይገባም። ሮዝመሪኖ ወይም ጥብስ ሳር የምንለውን የተፈጨ አለ፣ እሱን ጨምሬበታለሁኝ። ይሄ እንዳልኳችሁ ከዚህ ከላይ ሚጥሚጣ መነስነስ ይቻላል። እኔ ግን አፍሬጅ ነው ያረኩበት። ሚጥሚጣ መነስነስ ይቻላል እንደ ፍላጎታችን። ከላይ ቃሪያችንን ጣል ጣል አድርገን አውጥተን ትኩሱን ማቅረብ ማለት ነው። እንደ ትኩስ ሰላጣም ይሆናል፣ እንደ አትክልት ለብ ለብ ድብልቅ ማለት ነው። ቦሎቄው አለ፣ ካሮቱ፣ ድንቹ፣ ጥቅል ጎመኑ፣ ሁሉንም አትክልቶች አቀላቅለን ድብልቁን ለብ ለብ አድርገን ማቅረብ ማለት ነው። ቃሪያ ከላይ ለብ ጣል ጣል አድርጌበታለሁኝ። ሚጥሚጣም ቢጨመር ቆንጆ ነው፣ ይጣፍጣል። በዚህ መልኩ እንደዚህ ሰርቼ ጨርሻለሁኝ። በዳቦ ይበላል፣ በእንጀራ፣ በብስኩት ደግሞ በጣም ይጣፍጣል። በዚህ መልኩ አዘጋጅተን በአጭር ደቂቃ ውስጥ የሚሰራ ማለት ነው። መልኩም እንዲህ እንደምታዩት ያምራል። ሽታውም ቆንጆ ነው። ውድ ነው የሚያደርገው ነጭ ሽንኩርቱ በተለይ። በዚህ መልኩ እንደዚህ ቆንጆ አድርገን አዘጋጅተን ከፈለግን በእንጀራ እንዳልኳችሁ ዳቦ በዳቦም ይጣፍጣል። በብስኩት እያጣበቅን መመገብ እንችላለን ማለት ነው። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።